ሳምንት አልን ተባልን አስባልንና ሌሎችም በተሰኘው የአብርሃም ረታ አለሙ ወግ ስንጨዋወት ቆይተን ሳምንት እንገናኝ ተባብለንም አልነበር። ይሄው ተገናኘን፣ ወጉንም ቀጠል ነው። ሁሉም ፖለቲከኛና የፖለቲካ ድርጅት 66 ዓመተ ምህረት የወለዳቸው አስተሳሰቦችና ድርጊቶች ፊት አውራሪ እኔ መሆን አለብኝ በማለት ለለውጥ ሐዋርያነት ተጫጨደ፣ ተጨራገደና የማናዊውም ጸጋዊውም በለስ ለቀናቸው ወታደሮች ዙፋኑን አበጅተው ጥግ ጥጉን ያዙ። አብዮት ተወለደች፣ ዳዴ ማለት ጀመረች። ደርሶ ማንጎራጎር ልማዱ ነው ድሃ፣ እየቀዘቀዘው የሚጠጣው ውሃ። እሞታለሁ ብሎ ሰው ምን ነው ማዘኑ፣ ቅጠል አይበጠስ ካልደረሰ ቀኑ። እበላለሁ ጮማ እጠጣለሁ ጠጅ፣ እኔን ያስለቀሰኝ የድሃው ራብ እንጂ እያሉ የብሔራዊ ጦር አስተዳዳሪ ደርግ የተባሉት ኢትዮጵያ ትቅደም የሚል መነጠር ሰክተው እየዘመሩ በፒያሳው ላይ ሸኑበት፣ በፓርላማው ላይ ፈሱበት፣ በቤተ መንግስቱ ጸነሱበት ተባለ ይባላል። እንግዲህ እኔ ልጅ ነኝ ምን አውቄ ይባላል ግን አሉ አስተባባሪዎቹ። ተሜን ያው ሂዱ አስተምሩት፣ እድገት በህብረት ለውቀት ለስራ ዝመቱ አሏቸው ይባላል። አማን አንዶም፣ ተፈሪ በንቲ፣ አጥናፉ አባተ በየተራ ንጉስ ይሁኑ አልተባለም። ህዝቡና ጦሩ ይችም አለችና ብሎ በደስታ ብዛት ታንክ እያሽከረከረ ፈነጠዘ ይባላል። ዓመትም አልቆዩ ተራ በተራ ከነመኖሪያ ቤታቸው ንግስናቸውን አስበው እንኳን ሳይጠግቡት በዚያው በፈንጠዝያው ታንክ ተደመሰሱ ይባላል። ስልሳዎቹን መኳንንት በማመንዠክ የጀመረው የኢትዮጵያ ትቅደም ጥርሶች የራሱን ጀነራሎች በማላመጥ ጥንካሬውን አሳየ። ብሔራዊ አስተባባሪ ደርጉን ከሁሉም በላይ የሚፈታተን ድርጅት ተፈጠረ። ምሁሩ ለሁለት ተሰነጠቀና አንዱ ከደርጉ ጉያ፣ ሌላው በግንባር ጦር መዞ ይተጋተግ ጀመረ። ሴት ወንዱ ኢህአፓ ይለምልም አለና ከጽንፍ ጽንፍ አረበበ ይባላል። እኛም ይለምልም አለና በደማችን፣ በሀብታችን፣ በሐሳባችን አለመለምን። ለዘመናት በጭቆና ማቅ ታስሬ በግፍ ሰንሰለት ተጠፍሬ ልጓዝ በድል ጎዳና የሚለውን በዘመርንበት አንደበት ዲሞን በዲሞፍተር አለን። ቀይ ሽብር መከርተፍ፣ መሰለቅ፣ መጠቅጠቅ ያዘች። የኢትዮጵያ ትቅደም ጥርሶች ከመቼውም ጊዜ ይበልጥ ተንቀራጨጩ። ቀይ ሽብር፣ ጥቁር ሽብር፣ ነጭ ሽብር፣ ውሃ ሰማያዊ ሽብር፣ ውጥኔ ሽብር፣ የስታሊን በትር፣ የማኦ ከዘራ፣ የሌኒን አርጩሜ፣ የማርክስ ለበቅ፣ ኡፍ፣ የቼጎቬራ ሲኪኒ፣ የሆቺሚኒ ዘነዘና፣ የኪም ኢልሱንግ ጠገራ ወጣቱን አጨደች፣ ሰለቀጠች። በሕይወት የተረፈው የሚደበቅበት ጨነቀው። ወደ ጫካ የገባውም የኢሃሰ ሰራዊት በጫካ ውስጥ የራሱን ባላንጣ አፍርቶ ይሳደድ ገባ። በየከተማው የነበረ ወጣት ከላይ ዶፍ ተስር ጎርፍ ሆነበትና ነፍሱን ለማስተረፍ ታርሶም ተሸምቶም ይበላል እንጀራ፣ እንደምነሽ ጥቃት የሞት ባልንጀራ፣ ያላግባብ የሆነ ብዙ ጉድለት ቢያውቅም ሰው እርጥብ ነውና መቼም ነዶ አያልቅም። አለቅሳለሁ ባይኔ ሳዝን በወዳጄ፣ እንደ ሰማይ ኮከብ እየራቀ ከጄ። ብለነው ብለነው ካልሆነ ነገሩ ብርና ወንድ ልጅ የትም ነው አገሩ እያለ በልቡ የመጠለልን ያህል በኢማሌድህ በውትድርና በቀበሌ ተበትኖ አንድ ትውልድ አለፈ ይላሉ ተንታኞች ይባላል። ስደቱ በሰፊው ቀጠለ። በሰሜን ክፍል ቀድመው ብረት ያነሱ እኛም ጥርስ አለን ያሉ በትር ሲያርፍባቸውም ሲመክቱም በምስራቁም ባዕድ ወረራንና የእንጀራ እናታችን ሞስኮ፣ ኩባ፣ የመን ተረባርበው የኢትዮጵያ ሕዝብም ደሙን ገብሮ በኢትዮጵያ ትቅደም መነጥሩ ላይ አብዮታዊት ኢትዮጵያ ወይም ሞትን ጨመረና ፊቱን ወደ ሰሜን አዞረ ይባላል።
አልማዝን አይቼ አልማዝን ባያት ተብሎ ተዘፈነ። ሶስት ሊቃነ መናብርት በየተራ ሲመረጡ ያለምንም ደም እንከኗ ይውደም፣ በቀና መንፈስ ኢትዮጵያ ትቅደም ተባለ።
ኢትዮጵያ ትቅደም ትቅደም ኢትዮጵያ ትቅደም፣ ዓለም ሰው ይጥፋልን ይውደም።
ኢትዮጵያ ትቅደም ትቅደም ኢትዮጵያ ትቅደም፣ ዓለም ሰው ይጥፋልን ይውደም።
ግማሹ ሲገረፍ ግማሹ ሲነረፍ
ብቻ አለፈ ብቻ አለፈ፣
አንደኛው ሲታረድ አንዱ ሲንከራተት
ብቻ አለፈ ብቻ አለፈ፣
ግማሹ ሲበደል ፍርዱ ተዛብቶበት
ብቻ አለፈ ብቻ አለፈ፣
ነበር ያሳለፈው በየየነጻነት
ብቻ አለፈ ብቻ አለፈ
ተባለና ለልማት ለብልጽግና ተንደረደርን ይባላል። መንግስቱ ኃይለማርያም የጭቁን ልጅ ነው። ሰላምታ ሲሰጥ በግራ እጁ ነው። ቀይ ስካርፍ አስሯል። የግራ ዝንባሌ ያለው ተራማጅ ሻለቃ ነው አልተባለም? ቪቫ መንግስቱ ብለው ተማሪዎች ስጋ ሜዳ ድጋፋቸውን ሰጡ ይባላል። አብዮት ስባ ጎትታ መቃብር ፈንቅላ ቴዎድሮስን እንደገና ሾመችው አልተባለም እንዴ? በአንድ የሥነ ግጥም መድብል ውስጥ ታጠቅ ዘላለማዊ አንበሳ ካሳ በ100 ዓመቱ ቢያገሳ ስንቱን ቀሰቀሰውሳ ተባለለት ይላሉ። እንግዲህ በቀይ ሽብር ማግስት የተሰባሰበው ማርክሲስቱላ ልዩነቶቻችንን አቻችለን በአክሲዮን እንታገላለን አሉና ጠንካራ የወዛደር ፓርቲ ለመመስረት ኢማሌድህ ይጠንክር ተባለ። ጥቂት ሰነባበትንና ጭቁኖቹን አፋጬ ጠመንጃም አማዘዘ፣ ከጥራት በብዛት አመነ ተባለ። ስልሳዎቹን አመንዥኮ እነ አማንን ሰልቆ ኢህአፓዎቹን ሰልቅጦ በነበረው ክፍት ቦታ ጨጓራው ውስጥ ኢማሌድሆችን አነባብሮ ፈጫቸው። ዋጋቸውን አገኙ። አዲዮስ አለ። እነ ቱሉ ፎርሳ መዶሻቸውን ብድግ አድርገው ራሳቸውን ወቀሩበት የሚባለውን የሚበላውን በላላና አዲዮስ አለ። በኢትዮጵያ ትቅደም መነጥር ግራና ቀኝ እያየ ባቡሩ መጓዙን ቀጠለ። ፈጣን ነው ባቡሩ፣ ቆራጥ ያልሆናችሁ እንዳትሳፈሩ ውድዱ ተባለ። ኢህአፓ እኮ ተቋቋመ፣ ኢሰፓ እኮ ተቋቋመ። ጓዱ ሁሉ ርችት አውጥቶ ቴሌቪዥን ገዝቶ አዲስ ልብስ አሰፍቶ ኢሰፓን ደገመ። ያየች ዓይን ነች የሰማች ጆሮ። እንግዲህ ኢትዮጵያ ወደ ዘመናዊ ስርዓት የሚያስገባትን መንገድና የ3000 ዘመን ችግሯ የሆነውን ወይም የነበረውን ፓርቲና የፓርቲ አሰራር ለመጀመሪያ ጊዜ ተቀዳጀች ተባለ። የሰሜኑን ክፍለ ሀገራችንን ችግር ለመፍታት ቀይ ኮከብ ዘመቻ ብቸኛው አማራጭ ሆነና ጉድ ጉድ ማለት ተያዘ። ቢመች በሰላም ቢያቅት በጉልበት ተባለና አስመራና ምጽዋ በቀይ አጊጠው ቀይ ተመከረባቸው። ህዝቡም ቀይ አሰበ፣ መፍትሄውም ቀይ ሆኖ ቀረ። መንደር ምስረታ ቀጠለ። በዓለም ላይ ወደር የማይገኝለት ተግባር ተባለ። አሜሪካንም ለዚህ የበቃችው በሰፈራ ነው ተባለ። ትንሽ ቆይቶ ህዝቡን በግድ ከመኖሪያ ፈነቀሉት ተብሎ እንደገና እርይ ምህላ ተደረገ። ኪራራይሶ በኪራራይሶ አገሩ። በዓመቱ ኢህድሪና ህገ መንግስት ተብሎ ህዝቡ ቀይ ሙታንቲ በሰማያዊ ኮትና ሱሪ ለብሶ በገጠር ከተማ ጮማውን ቆረጠ፣ ጠጅ ባሸንዳ ታደለው ወይም ተራበ፣ ተሰደደ፣ ታረደ፣ አለቀ ይባላል። በቃ ህዝቡም አካባቢውን ሊያስተዳድር ነው፣ ኢትዮጵያም ዓለም አቀፍ እውቅናን ተቀዳጀች ተብሎ ተዘፈነ። መቼም ሁሉም ነገር ለጉድ ነው፣ ለጉድ ይባላል። ጉድም አይሰለቸን። ቀጠለና በኩሌታ ወሩ እርስ በርስ ተመራርጠው ራሳቸው የኢትዮጵያ ትቅደሞች በመስኮት ወጡና በበር እንደ እንግዳ ገቡና አሞኙን፣ አጃጃሉን፣ አቃቂያሉን አቃቂያሉን አለን። ለምን አንገለጉ አሕዛብ ሲሉ ጳጳሱ በሽጉጥ ሀገራቸውን ባረኩ። የሸንጎ አባል ሆኑ፣ ለሸንጎ አደሩ፣ ሸጎውን ባረኩ፣ ለሸንጎ ባረኩ።
ሸኪውም ሶላታቸውን ሶለቱ ይባላል። እንግዲህ እንደሰማ ነው። ደግሞ በዚሁ ሰሞን የጭቁን ነፃ አውጪዎች እየመጡ ነው ተብሎ ህዝቡ በየመደቡ ላይ ሬዲዮ እየጎረጎረ ህልሙም ምኞቱም እውነቱም ተስፋውን እያንደቀደቀ የሴራ ሰንጋውን ጣለና የአደባባይ ሹክሹክታውን ቀጠለ ይላሉ። አያልነሽ፣ አያልነህ፣ ኢህአፓ፣ ሻዕቢያ፣ ህወሓት፣ ኢህዴን፣ ኦህዴድ በየመደቡ ተራገቡ። ህዝቡ ራዲዮ በጆሮው ደቅኖ ከረመ። አዲስ አበባን በስውር ገብተዋል እየተባለ ሰው ለድጋፍ መፈክሩን በቀለም ማደማመቅ ሲጀምር objective conditions ስላልተሟሉ ነገሩ ቀርቷል ተባለ ይባላል። ይሄን ሰሞን ነው መሰለኝ በሄደው ብጓዘው በሄደው ብጓዝስ በሄደው ብጓዘው ይብስ ይገጥመኛል፣ የመጀመሪያዬን ማን ያመጣልኛል የተባለው። ሰረባበትንና እንዲሁ ከዛሬ ነገ ደረሱ የሚባልላቸው ነፃ አውጪዎች የኢትዮጵያን ባንዲራ ቀደዱ፣ ኢትዮጵያ የምትባል ሀገር አናውቅም አሉ ተባለ። ህዝቡ ተቆጨ፣ ተሰለፈ፣ ፈከረ፣ ምላጩን ሳለ፣ እንዝመት፣ እንግደል፣ እንሙት አለ። ለያዥ ለገናዥ አስቸገረ። መንግስትም አዎ ታጠቅ፣ ዝመት፣ ግደል፣ ሙት አለ። አገሬ ሁሉ የአገር ሽማግሌ ቢያጣ አሜሪካ አወይ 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 አሜሪካ መቼስ እንደው እኮ እንደው አይኔ እያየ አልችልም ብላ መቼም እኮ አሜሪካ አወይ አሜሪካ እኮ መቼም ልቧ አዛኝ ነው። ወይ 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 ልትሸመግል ባጭር ታጠቀች። አይ ጉድ አይ አይ ምን አህሎሽ መጣች። በወሩ የኢህድሪ መንግስት ከተቃዋሚዎች ጋር ለመደራደር ፈቀደ። ዓለም ሁሉ ፈቀደ። ውጤቱንም ናፈቀ። በረሮችም በያገልግሉ ውስጥ ምንቅ ምንቅ አሉ ይባላል። ተልባዎችም በሙቀጫ ተንጫጩ። እንደገና ዘፈን ሆነ። ትግሬና ሌላው ዘር ሁሉ በየጎዳናው ተቃቀፈ። ውስኪ ተገባበዘ። ፌሽታ ሚሽካ ሆነ። በኩሌታ ወሩ ነገር ሁሉ ግልብጽብጽ አለ ተባለ። ምንድነው ግልብጽብጽ? ገንጣይና አላስገነጥልም ባይ ቢላዋውን በየኪሱ ደብቆ የኖረውን የተለመደውን ሰላምታ ይሰጣጥ ጀመር። ስንቅና ትጥቅ ወደ ሰሜን፣ ምጽዋ አደጋ ላይ ወደቀች። ተነስ፣ ታጠቅ፣ ዝመት፣ ግደል፣ ሙት፣ ጥንትም ያባትህ ነበር ተባለ። ወዲያው እግር በእግር የቅይጥ ኢኮኖሚ ፖሊሲ ታወጀ። የሶሻሊዝምን ስም ያነሳ የሌኒንን ቀን ይስጠው ተባለ ይባላል። የኢኮኖሚው ፖሊሲ ወደር የሌለው ታላቅ እርምጃ ተብሎ እንኳን የኢትዮጵያ ሕዝብ ጆርጅ ቡሽና ጎርባቾቭ ሳይቀሩ እኮ ብሬክ ደነሱ ይባላል። አይ ጉድ! ህዝቡ በቤት በአደባባይ ይሄ የፈረደበት ህዝብ ካለፈው የማይማር ዘፈነ። የአዲስ አበባ ዩኒቨርሲቲ ተማሪዎችም ሌሊቱን ደብተራቸውን እያጋዩ ችቦ ሲያበሩ አደሩ። በ1981 የምጽዋን አደጋ ላይ መውደቅ የሰማው ህዝብ በበነጋው በቀየው በየአደባባዩ ሰልፉና ድጋፉ ይሄ ነው ለማለት አስቸገረ። ባንዲራውን እያያት እየዳበሳት እያሸተታት እየለበሳት ዳር እስተ ዳር ተንሰቀሰቀ። በቴዎድሮስ ጊዜ ከደብረ ታቦር የጀመረ ድጋፍና ተቃውሞ እነሆ ቀጠለ። ከ200 ዓመት ወዲህ በጽሑፍ የቀረበ መረጃ እንኳን ብናይ ምጽዋ መቼም ከአደጋ ነፃ ሆና አታውቅም። ይበላት እሰይ ድሮስ ካላጣችሁ ቦታ እዚያ ጋር ማን ተፈጠር ያላት። አንድ ኢትዮጵያዊ ግፍ ቢበዛበት ምናለበት ምናለበት ነበር ምናለበት ነበር ካላጣኸው ቦታ ሌላ አገር ብፈጠር ብሎ ነበር ይባላል። የኢህድሪ ምርጥ ምርጡ ሹማምንትና ሚኒስትሮች ቆይ መጣሁ እያሉ መሽሎኩን እና ገመና ማውጣቱን በሰፊው ተያያዙት። ምርጥ ጀነራሎች መገልበጣ መንግስት ሲሞክሩ ተደረሰባቸውና ሰፊው ህዝብ ለምሳ ሲያስቡት ለቁርስ አደረጋቸውና የእነሱ ጉዳይ በዚህ ተደመደመ ይባላል። ጦሩም ታማኙና ከሃዲው እየተባለ የጎሪጥ ይነፋፈቅ ጀመር ይላሉ። በተለመደው ስልት ትግሉ ቀጥሎ የምጽዋን አደጋ አልቅሰን ሳናባራ ጎንደር፣ ባህር ዳር፣ ደሴ እስከ ዛሬውን ፍቹ ባልታወቀ ፍጥነት ባስገንጣዮች ዛሬ ኢህአዴግ በሚባሉት እጅ ወደቁ። መላው የኢትዮጵያ ሕዝብ አደጋ ያስነጥሰው ገባ። መከረኛይቱ አሜሪካ መቼም ስትፈጠር አንዴ የደሃ ሁሉ አደጋ ተከታታይ አድርጎ ፈጥሯታልና አሜሪካ በምን አንጀቴ ብላ አቆበቆበች ደግሞ ለማሸማገል። ህዝቡም የሀገር አንድነት እየተለፈፈ አንድ በላንተ አምላክ ሰው ተጨፈጨፈ እያለ በቤተ እስላም በቤተ ክርስቲያን በጊዜው ታከረመ ይባላል። የሶስተኛ ደረጃ ተማሪዎችም ከሰፊው ህዝብ ጋር በየማሰልጠኛው ከተው ውደቅ ተነስ አሉ። የንግሥት ዘውዲቱ አልባሽ የኮይሪቷ የጦጢት የልጅ ልጅ መንግስቱ ኃይለማርያም ተማሪዎችን እጎበኛለሁ አሉና ሾፌሩን አስገድደው አውሮፕላን ጠልፈው ወደ ዚምባብዌ ኮበለሉ ተባለ።
ጀነራል ተስፋዬ ገብረ ኪዳን በትረ ስልጣኑን ተረክበው የሌኒንን ሐውልት በመገንደስ፣ የፕሬዝዳንት መንግስቱን ፎቶ በመነቃቀል እና የጦር ኃይላቸውን በምስጋና በመበተን የ6 ቀን ስልጣናቸውን ለአንድ ቤተ መንግስት ግቢ ለታሰረ አንበሳ አስረክበው በአስከሬን መኪና ተሰወሩ ይባላል። ኢህአዴጎችም በብዕር ሊገለጽ በማይችል ፍጥነት ባምቦ፣ በአዲስ ዓለም፣ በጣርማ በር፣ በኩታበር፣ በአጣዬ እንደ ኳስ እየነጠሩ አዲስ አበባ ገቡ። ለኤርትራ ነጻነት ይዋጋ የነበረው ህግአኤ በተመሳሳይ ሁኔታና ፍጥነት ከ2000 ካላነሱ ምርኮኞች ጋር መላይቱን ኤርትራ ተረከበ። አስመራም ገባ። በወሩ ኮንፈረንስ ተዘጋጀ። የኢህአፓ ደህንነትና ሰራዊቱ ወንጀለኞች የተሸነፉ መሆናቸውና መበተናቸው ታወጀ። ጠቅላይ ሚኒስትሩም፣ ምክትል ፕሬዝዳንቱ፣ የፖሊስ ቢሮ አባላቱ ይሄ ቱባው ቱባው ባለስልጣን በሰልፍ እየሆነ እጁን ሰጠ። አይን አይታለች፣ ጆሮም ሰምታለች። በኮንፈረንሱ የህዝብ ተጠሪ ነን ብለው ለጊዜው የቀረቡ ድርጅቶች ቻርተር አጸደቁ ይባላል። ውል ተፈራረሙ። ወንበር ተደለደለ። የሽግግር መንግስት ተቋቋመ። ፕሬዝዳንት ተመረጠ። ጠቅላይ ሚኒስትር ተሰየመ። ጊዜው የፈቀደውን ያህል ሹም ተደለደለ። ስልጣንን ለሁሉም ድርጅት ለማቃመስ ተሞከረ። ኢትዮጵያችንም በዲሞክራሲ ጎርፍ ተጥለቀለቀች። ከኢህአፓዎች፣ ከትምክተኞችና ከነፍጠኞች በስተቀር ምድራችንን ህዝባችን ደስታ አናቱ ላይ ወጣና በሐሴት ቦረቀ ይባላል። 14 የክልል መንግስታት እንዲቋቋሙ ተወሰነ። የፌዴራሊዝም ዘር ተዘራ። ቀዳማዊ አምሃ ሥላሴም አይዟችሁ ልመጣ ነው ሲሉ ወኪሎቻቸውን ላኩ። ልጅ መስፍን ኢያሱም አይሆንም፣ ወትሮም አባቴም በግፍ ገድለው ነውና አሁንም ለሚኒሊክ የወራሽነት ቀጥተኛ መብት ያለኝ እኔ በመሆኔ ንግስና የኔ ነች ሲሉ አስጠነቀቁ። የጃንሆይ አሟሟትና ገዳዮቻቸው ታወቀ። የለም ጃንሆይም አልሞቱም የሚሉም ሐሳባቸውን ሰነዘሩ። የጃንሆይ አጽም ከፕሬዝዳንት መንግስቱ ቢሮ ስር ተቆፍሮ ሲወጣ የራስ ቅላቸው በጭቃ ተለውሶ አየችና እናት ኢትዮጵያ ብላ ከአንጀት ከሆዷ በወጣ እምባ ስቅስቅ ብላ አልቅሳ ማለቂያ የሌለውን እምባዋን ስታፈስ ሰነበተች። የስልሳዎቹም በየከተማው ያለቁት ወጣቶቹም የጀነራሎቹም አጽማቸው ሲለቀም ያ መከረኛ ሲታረዱ የፈሰሰ እምባ እንደ ጅረት ዳግመኛ ፈሰሰ ተባለ ይባላል። እንግዲህ በሽግግር ዘመን የሰዎች ሕሊና የዘሩበትን ሁሉ ያበቅላል የሚል ጥቅስ ያየሁበት መጽሐፍ ጠፋኝ እንጂ አይቻለሁ። እና እየተዘራብን የሚበቅለውን፣ እየተሳሳትን የምናስተካክለውን፣ እየተባልን የምንለውን ለማለት እድሜ ሰጥቶን የዚያ ሰው ይበለንና አልን ተባልን አስባ።